እያደረግን ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? የተደሰተ client ያመጣልን I think ቆሎ አለው። In fact ቆሎ ይፈልጋል። እንደውም ነገ ቅዳሜ ነው፣ ከነገ ወዲያ ቅዳሜ October 15 2 PM ላይ በ2017 Danforth ላይ Hope for Ethiopians የተሰኘ ድርጅት non profit organization ያዘጋጀው የ fundraising፣ I mean fundraising አይደለም actually grand opening ceremony ነው። Interesting የሆነ ታሪክ አላቸው። ክርስቲና ኃይሉ የዛሬ 2 ዓመት ተኩል አካባቢ ወደ ቶሮንቶ የመጣች ሴት ነች። ነፍሰ ጡር ነበረች በሰዓቱ። ነፍሰ ጡር ነው የሚባለው አይደለም? ያረገዘ ሴት።
I think so.
And ወለደች። የምታውቀው አበሻ አልነበረም። በ C-section ሆስፒታል ሆና እንጀራ ሁሉ አምሯት እናቷ ጋር ደውላ ስታለቅስባቸው ነበረ እንደነገረች ከሆነ። And ኢትዮጵያ ውስጥ የሆነ ማስታወቂያ ነበረ፣ ትውልድ ይዳን በእኛ ይብቃ የሚለው ካሳ፣ እና ከዚህ በኋላ ስደተኞች እንደኔ መቸገር የለባቸውም፣ አዲስ የመጡ ሰዎች መጉላላት መንቃቃት የለባቸውም ብላ ይሄን Hope for Ethiopians የተሰኘ ድርጅት ከጓደኞቿ ጋር ሆና አቋቋመች። ከጥቂት ወራት በፊት non profit organization አደረጉት። ከዛ ጊዜ ጀምሮ ብዙ ሰዎችን ረድታለች። በማስተርጎም፣ የስራ ማስታወቂያዎችን በማውጣት፣ roommate ኦችን በማፈላለግ፣ ሆስፒታልም ጠበቆችም ጋር ብዙ እርዳታ እየሰሩ ያሉ ልጆች ናቸው። በጣም ጎበዝ፣ መረዳት መታገዝ ያለባቸው ናቸው። October 15 ከሰዓት በኋላ 2 PM ላይ በ2017 Danforth የድሮ ኢሳት office የ Unity office አጠገብ office ተከራይተዋል። Office ኣቸውን ይከፍታሉ። Please please እዚህ አካባቢ ያላችሁ ቢዝነሶች፣ ግለሰቦች ኑና እርዷቸው። ዳቦ፣ ቆሎ፣ ሳምቡሳ፣ ውሃ ምናምን አዘጋጅተዋል። አግዟቸው። የዛኑ ቀን ከሰዓት በኋላ ትላንት ማስታወቂያ እንደተናገርኩትን የኢትዮጵያ community የ volunteers appreciation day አዘጋጅቷል። ለስፖንሰሮቻችን፣ ለ volunteers በኢትዮጵያ community building አዲስ የተሰራው basement ነው ትመለከታላችሁ። በጣም በጣም ቆንጆ የሆነ furnished ይሆናል። Amazing የሆነ ስራ ተሰርቷል እና ኑና ተሳተፉ። የዛን ቀንም ጥሪ ያልደረሳችሁ ሰዎች በተለያየ ምክንያት ካላችሁ ይሄ ጥሪ የደረሳችሁ please እንድትገኙ and ቆንጆ ጊዜ ይኖረናል። እሁድ በነጋታው የሩጫ አለን። ይሄ እንትን ምንድን ነው ማራቶን አለ። ማራቶን ነው። እኔ እንኳ 5 ኪሎ ሜትር ነው ሮጣለሁኝ። So please cheer up አድርጉኝ live እየተከታተላችሁ ማለት ነው። ከዛ በተረፈ በቀጣዮቹ ቀናት ሌሎች ዝግጅቶች ሊኖሩ ይችላሉ። እየተከታተልን ማስታወቂያ እናሰማችኋለን ማለት ነው። Happy Thanksgiving ያላልኩኝ ወረዳ ያልፏል። ሰኞ ዕለት ይሄ አጭር የስራ ሳምንት ነው።
What are you thankful for?
Exactly፣ በጣም በጣም ብዙ thankful የምንሆንበት ነገር አለ ዛሬ። በነገራችን ላይ 1079 ነው 89 ብሌን የከፈትነው ፋይል?
89.
89፣ amazing፣ የሚገርም ነው። 1089 files በ8 ዓመት ውስጥ serve ያደረግናቸው። Of course over 10,000 people ናቸው ያልተከፈቱን non retained የሆኑ client ኦቻችንም አሉ። So thankful የምንሆንበት በዛም ብዙ ነገር አለ። Of course የምናዝንበትም ነገር አለ። በተለይ ሀገር ቤት ያለው ሁኔታ last weekend ላይ የሰላም ስምምነቱ ይጀምራል ብለን ተስፋ አድርገን ነበረ። ተደናቅፏል፣ ተሰናክሏል። ጦርነቱ ቀጥሏል። በዚህ ሰዓት በኢትዮጵያ ብዙ ክፍሎች እናቶች ያለቅሳሉ፣ ልጆቻቸውን አጥተዋል። ወንድሞቻችን እህቶቻችን ያሳዝናል። እሱ part I hope ከሰማይ እንግዲህ አምላክ ምሕረቱን በምህረቱ ይጎበኘናል ብለን ተስፋ እናደርጋለን። ወንድም ካሳ የምትለው ነገር ካለ ጨምረው ነገር የለም። Okay, hi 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 ብለህ የምትይው ነገር ካለ። So መልካም ጊዜ ይሁንላችሁ። ነገ አርብ የሳምንት የመጨረሻ ቀን ነው። Weekend ኡ busy ነው፣ በጣም packed ነው እንዳልኳችሁ። ለማንኛውም ዛሬ ስራችንን ጨርሰናል። መልካም ቀን ይሁንላችሁ።